الحمد لله والصلاة والسلام على رسول الله። الحديث 26 26ኛው ሐዲስ عن أبي هريرة رضي الله عنه قال ከአቡ ሁረይራ ተይዞ አላህ ይውደድላቸውና እንዲህ አሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ አላህ በሳቸው ላይ ሶላትና ሰላሙን ያውርድና እንዲህ ብለዋል። ኩሉ ሱላማ እያንዳንዱ መለያያ የሰውነት መገጣጠሚያ ወይም መለያያ ሚነናስ ከሰዎች ዐለይሂ በሱ ላይ አለበት ሰደቀቱን ሰደቃ አለበት። ኩለ የውሚን በየቀኑ ተጥልዑ ፊህ ሸምሱ ፀሐይ የምትወጣበት የሆነ ፀሐይ የምትወጣበት በሆነ ቀን ሁሉ በየዕለቱ ሰደቃ አለበት። ተዕዲሉ በፍትህ መፍረድህ ወይም ማስታረቅህ በይነ እትነይን በሁለት ሰዎች መካከል ሰደቀቱን ሰደቃ ነው። ወቱዒኑ ረጁላ አንድን ሰው ማገዝህ ቱዒኑ መርዳትህ ማገዝህ ፊ ዳበትህ በእንስሳው ላይ በግመሉ ላይ በፈረሱ ላይ በበቅሎው ላይ በአህያው ላይ ሊሆን ይችላል። ፈተሕሚሉሁ ዐለይሃ በእሷ ላይ አግዘህ እንዲወጣ ማድረግህ መጫንህ፣ አው ወይም ደግሞ ተርፈዑ ለሁ ከፍ ልታደርግለት ልታነሳለት ዐለይሃ በእሷ ላይ መታዓሁ እቃውን ብታቀብለው ብትጭንለት ሰደቀቱን ሰደቃ ነው። ወልከሊመቱ ጠይባ መልካም ንግግር ሰደቀቱን ሰደቃ ነው። ጥሩ ንግግር ሰደቃ ነው። ወቢኩል ኹጥወቲን በእያንዳንዷ እርምጃ ተምሺሃ የምትራመዳት የምትሄዳት የሆነች ኢላ ሶላት ወደ ሶላት ወደ መስጂድ ሰደቀቱን ሰደቃ ነች። ወቱሚጡ ማስወገድህ አልአዛ አስቸጋሪ የሆነን ነገር ድንጋይ፣ እሾህ፣ አጥንት እንደዚሁ እንዳላጭ የሆነ የሙዝ ልጣጭ ይሆናል የመሳሰሉ ነገሮች ማስወገድህ ዐን ጠሪቂ ከመንገድ ላይ ሰደቀቱን ሰደቃ ነው። ረዋሁ አልቡኻሪዩ ወሙስሊም ቡኻሪና ሙስሊም ዘግበውታል ሐዲሱን። እሺ እንደተለመደው የተወሰነ ማብራሪያ አስከትላለሁ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል አሉ። ኩሉ ሱላማ ሱላማ ማለት ወይ መፋሲል መለያያዎች መገጣጠሚያዎች ማለት ይሆናል፣ ወይም አልዒዛም አጥንቶች ማለት ይሆናል። እዚህ ቦታ ላይ ግን የትኛው እንደተፈለገ ግልጽ የሚያደርግ ሌላ ሐዲስ አለን። ይሄው ሐዲስ ሆኖ በሌላ ቃል ተዘግቧል። እሱም እናታችን ዓኢሻ ባስተላለፈችው ሐዲስ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢነሁ ኹሊቀ ኩሉ ኢንሳን ሚን በኒ አደም ከአደም ልጅ የሆነ ሁሉም ሰው ተፈጥሯል ዐላ 60 ወ300 መፍሲልን በ360 መለያያዎች ተፈጥሯል። ፈመን ከበረ አላህ አላህን ያላቀ አላሁ አክበር ያለ፣ ወሐሚደ አላህ አላህን ያመሰገነ አልሐምዱሊላህ፣ ወሀለለ አላህ ላ ኢላሃ ኢለላህ ያለ፣ ወሰበሐ አላህ ሱብሓነላህ ያለ አላህን የጠራ፣ ወስተግፈረ አላህ ከአላህ ምህረትን የጠየቀ አስተግፊሩላህ ወአቱቡ ኢለይህ፣ ወዓዘለ ሐጀረን ዐን ጠሪቅ ናሲ ከሰዎች መንገድ ድንጋይን ያስገለለ፣ አው ሸውከተን ወይም እሾህን ያስገለለ፣ አው ዐዝመን ወይም አጥንትን ያስገለለ ዐን ጠሪቅ ናስ ከሰዎች መንገድ፣ አው አመረ ቢመዕሩፊን አው ነሃ ዐን ሙንከሪን በመልካም ያዘዘ ወይም ከመጥፎም የከለከለ ዐደደ 60 ወ300 360 ቁጥርን ያክል በመፋሲሉ ልክ ማለት ነው። እንዲህ አይነት መልካም ስራዎችን የሰራ በየቀኑ ፈኢነሁ ዩምሲ እሱ ያመሻል ያድራል፣ የውመኢዚን በዚያን ዕለት ወቀድ ዘሕዘሐ ነፍሰሁ ራሱን ያራቀ ሆኖ ዐን ናሪ ከእሳት ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። መልእክቱ የዚህ ሐዲስ ጭብጥ ነው፣ ራሱ ነው ያለው። ስለዚህ መልእክቱ ተመሳሳይ ከሆነ ሁለቶቹ ሐዲሶች መልእክታቸው ተመጋጋቢ ይሆናል፣ አንዱ የሌላውን ግልጽ ያደርጋል። እዚህ ቦታ ላይ ሱላማ የተባለው አሁን ያነበብኩት ሐዲስ ላይ ግን ምን ተብሎ መጥቷል? መፍሲል በሚል መጥቷል። ስለዚህ ኩሉ ሱላማ ኩሉ المفاصل ማለት ነው። ኩሉ المفاصل መፋሲል ጀምዑ መፍሲል ከሰዎች ክፍሎች መለያያቸው ወይም መገጣጠሚያቸው ማለት ነው። የሰውነት መለያያና መገጣጠሚያ አንድ ነው፣ ራሱ ነው። ከሰዎች ዐለይሂ ሰደቀቱን ሰደቃ አለበት። ለምን ሰደቃ ኖረበት? የአላህ ኒዕማ በየቀኑ እየታደሰ ነው ያለው።
መገጣጠሚያ ጋር ምንድነው የሚቆራኘው የሚተሳሰረው? መገጣጠሚያችን በራሱ ትልቅ የሆነ ኒዕማ ነው። እስኪ ያለ መገጣጠሚያ ጎንበስ ቀና ማለት እንችላለን? አንችልም። እጆቻችን እግሮቻችን መንቀሳቀስ ይችላሉ? አይችሉም። ግራ ቀኝ መዘዋወር እንችላለን? አንችልም። ይህንን የሚያውቀው አካሉ የደረቀ ነው። አንዲት ጣቱ ብትደርቅ አንድ ሰው ይቸገራል፣ ይሰቃያል። ያለ መገጣጠሚያ መለያ የሰውነት ክፍላችን ጎንበስ ቀና የለም፣ ቁጭ ብድግ የለም፣ መተኛቱ ሁለ ነገሩ ስራዎችን መስራትም አይቻልም፣ መታጠብ አይቻልም፣ ውዱእ ማድረግ አይቻልም፣ መብላት አይቻልም። ወጥ ደርቅ ያለ ቢሆን ማለት ነው። ይሄ የነዚህን መፋሲል የነዚህን የአካል መለያዎች መገጣጠሚያዎች ምን ያክል የላቁ ጸጋዎች እንደሆኑ እንድናስተውል የሚጋብዝ ነገር አለው። ወፊ አንፉሲኩም አፈላ ቱብሲሩን፣ ወደ ራሶቻችሁ ሳትመለከቱም ወይ ወደ ነፍሶቻችሁ አትመለከቱም ወይ ብሎናል አላህ። ብንመለከት ብዙ የአላህን ኒዕማ እንድናመሰግን እንድናስተውል የሚያደርጉን ነገሮች አሉ። አሁን ይህንን ሐዲስ ሳናስተውል መነሻ ሳናደርግ ራሳችንን እንመልከት ብንል ሌሎች አፈጣጠራችንን ነው የምንመለከተው። አይናችን፣ ጆሮአችን፣ ሌሎችም የአካል ክፍሎቻችንን እያንዳንዱን በዝርዝር ብናይ አይናችን እርጥበት አለው፣ ጆሮአችን እርጥበት አለው፣ አፍንጫችን እርጥበት አለው። እነዚህ እርጥበቶች ባይኖሩ ምንድነው የሚከሰተው? አፍንጫችን ውስጥ ጸጉር አለ። ምንድነው ፋይዳው? ራሱ ፋይዳ አለው። እያንዳንዱ የአካል ክፍላችንን ብናስተውል እጅግ አስደናቂ በዛሂር ከምንመለከተው ያለፈ ብዙ የረቀቀ ነገር አለው። አቀማመጡ፣ ውስጡ ያለው ነገር፣ ስሪቱ ብዙ ነገር ነው ያለው። አፍንጫችን ወደ ታች ዞሮ ነው ያለው አይደለ? እስኪ ወደ ላይ ቢዞር ብላችሁ አስቡ። በታጠበ ቁጥር ምንድነው የሚሆነው? አፍንጫው የቆሻሻ መጠራቀሚያ ነበር የሚሆነው አይደለ እንዴ? አይናችን ግንባራችን ላይ ቢሆን እስኪ አስቡት። እንቅፋት መቶ ሲወድቅ ቀጥታ አይኑ ይፈርጣል። በአይኑ ነው የሚወድቀው ማለት ነው። ሌላውንም ተመልከቱት። አፍንጫ ለምን ይጠቅማል? ለማሽተት። ሌላስ? ለመተንፈስ። እሺ፣ ሌላስ? እሺ፣ ሌላስ? ለመብላት። እስኪ አፍንጫችሁን ያዝ ድብድ አድርጋችሁ ያዙትና ብሉ። ያስቸግራል በጣም። ሌላም ጥቅም አለው። አፍንጫ ለማውራትም ይጠቅማል። ይጠቅማል አይጠቅምም? አይለይም? ድምጼ ከቅድሙ ይለያል። እናንተ ተጅዊድ እየተማራችሁ ነው፣ በደንብ ታውቁታላችሁ አይደል? ስለ ጉና ስታወሩ ለምሳሌ አይደል እንዴ? አፍንጫ ለማውራት ይጠቅማል። ፋይዳው ብዙ ነው በጣም። ለውበትስ አይጠቅምም እንዴ? ረሳችሁት እሱን። አንድ አካል እንደዋዛ ከምናስበው ያለፈ ብዙ ፋይዳ አለው። ሌሎችም እንደዚሁ። ጆሮ ለምን ይጠቅማል? ለመስማት። ሌላስ? ጆሮ ሚዛን ለመጠበቅ ይጠቅማል። ጆሮውን ታሞ መቆም ያቃተው ሰው አላያችሁም? የገጠመው የለም? መቆም ያቅታቸዋል እኮ። ሚዛን ለመጠበቅ ይጠቅማል። እያንዳንዱ አካላችን እጅግ አስደናቂ ብዙ ነገሮች አሉት። ግን እንዲህ እያልን ሌሎችንም ብናስተውል አሁን እዚህ ላይ የተጠቀሰውን ነገር በደንብ ትኩረት አናገኘውም። ትኩረትን አናገኘውም። መገጣጠሚያ ስለ አካል ራሳችሁን ተመልከቱ ብንባል የአይን ጥቅም፣ የአይናችን አቀማመጥ፣ ተክለ ሰውነታችን ቅርጹ፣ የጆሮ ጥቅም፣ የእንትን ጥቅም ነው የምንለው። መገጣጠሚያን አካል ብለን ብዙ ትዝም አይለንም። ግን ፋይዳው ግን እስኪያስቡት ጣቶቻችን፣ እግራችን ደረቅ ካለ ካልተንቀሳቀሰ ስራ መስራት ይቻላል? ህልውና አጠቃላይ እኮ አደጋ ላይ ነው የሚሆነው። ምንም መስራት እኮ አይቻልም። ጉልበት ከደረቀ ቁጭ ብድግ አይቻልም። ጀርባ ከደረቀ አስቡት። አንገት ከደረቀ እንዴት ነው መዟዟርም አይቻልም። እያንዳንዱ አፈጣጠራችን እጅግ የሚደንቅ ነገር አለው። ይበልጥ አላህ እንድናመሰግን አስተዋይ የሆነ ሰው ሱብሃንአላህ ይህን ሁሉ የሰጠህን ጌታ እንደሚገባህ አላመሰገንኩህም ነው የምንለው። የተፈጠርንለት ዓላማ ዒባዳ ነው። ዒባዳ ብዙ ዘርፍ አለው። በትክክልም ጌታችንን እንደሚገባው አላወቅነው። ነገሮችን ባስተዋልን ቁጥር እውቀታችን ግንዛቤያችን ትንሽ በጨመረች ቁጥር ይበልጥ ለአላህ ተቅሲር እንዳሳደርን ይገባናል። እንደሚገባው እንዳላመለክ ነው፣ ተፈኩር እንዳላደረግን። ለዚህም ነው እኮ በተፈኩር ላይ ደግሞ ደጋግሞ የምንታወሰው እንድናስታውስ የምንደረገው ለምንድን ነው? ቁርአን ላይ ደግሞ ደጋግሞ ተፈኩር ላይ ይጋብዘናል አይደለ? ለዋዛ አይደለም። እያንዳንዱ ነገር ስንመለከት ስናስተውል ይህንን ግዙፍ የሆነ ህዋ ስርዓቱን ጠብቆ ከዋክብት እርስ በርስ ሳይጋጭ ምህዋሩን ጠብቆ ይንቀሳቀሳል። ወኩሉም ፊ ፈለኪን የስበሑን፣ ሁሉም እየተንቀሳቀሳል። ከመቼ ነው የጀመረው እስከ መቼ ነው የሚዘልቀው አናውቅም። በዚህ መልኩ ይንቀሳቀሳል። የሚወድቅ የለም። ሚዛኑን ጠብቆ ነው ያለው። መስመሩን ጠብቆ ነው ያለው። ፍጥነቱን ጠብቆ ነው ያለው። ያለበለዚያ አንዱ ሌላውን ቢገጭ አስቡት የሚከሰተው ነገር። በአንድ ወቅት እናታችን ዓኢሻ ረዲየላሁ ዐንሃ የሆኑ ሰዎች መጥተው ከነቢዩ ሰለላሁ ዐለይሂ ወሰለም ካየሽው ነገር ሁሉ በጣም አስደናቂውን ነገር ንገሪን አሏት። ረጅም ዝምታ ዝም ካለች በኋላ አንዴ የኔ ተራ በነበረበት ጊዜ አለች። ማለት ሌሎች ሚስቶች ስለነበሯቸው ሌሎች ጋር ይሄዳሉ። እኔ ጋር በነበረ ጊዜ ቆይታቸው ዓኢሻ ሆይ ዛሬ ተይኝ ከጌታዬ ጋር ላሳልፍበት አሉኝ አለች። አንተ ጋር ቅርብ መሆኔ ያስደስተኛል፣ እንደሚያስደስተኝ ታውቃለህ። ቢሆንም ግን አንተ የምትወደውን ነገር እወዳለሁኝ አልኳቸው። ይሄ ከሆነ ምርጫ እሱን እወዳለሁ። ውዱእ አደረጉ፣ ሶላት ጀመሩ፣ ያለቅሳሉ፣ ጉንጫቸው ረጠበ፣ ከዛ መሬቱ ረጠበ። እያለቀሱ ይሰግዳሉ፣ እያለቀሱ ይሰግዳሉ። ሌሊቱን እንደዚሁ እየሰገዱ ቢላል የሶላት መድረስን ለመናገር መጣለች። ፈጅር በዚህ ሁኔታ ነው ያሉት፣ እያለቀሱ አይናቸው ረጠበ፣ ጉንጫቸው ረጠበ፣ ጺማቸው ረጠበ፣ መሬቱ ረጠበ። ከዛስ ያ ረሱላላህ አላህ የቀደመውንም የሚመጣውንም ወንጀልህን ምሮልህ የለም ወይ? ምንድነው እንደዚህ የሚያደርግህ አላቸው። አፈላ ኡሂቡ አን አኩነ ዐብደን ሸኩራ፣ አመስጋኝ ባሪያ ለመሆን አልወድም ወይ አሉ። ዛሬ ሌሊት በእኔ ላይ የወረደች አንቀጽ አለች። ወይሉን ሊመን ቀረአሃ ወለም የተፈከር ፊሃ አሉ። ወዮለት እሷን ቀርቶ ያላስተዋለ ያላስተነተናት አሉ። እሷም ምንድነች አሉ? إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። በሰማያትና በምድር አፈጣጠር واختلاف الليل والنهار በሌሊትና በቀን መተካካት በእርግጥም ተአምራት አሉ። ለነማን? ለአእምሮ ባለቤቶች፣ ለማስተዋል ባለቤቶች። እኛ አሁን ለምደነዋል። የሚገርሙ ነገሮች ሲለመዱ አስገራሚነታቸውን ችላ ይሏቸዋል ሰዎች። በቃ በቤቱ በር ላይ ከሚያልፉ መኪናዎች የበለጠ አይደንቀውም የሌትና ቀን መተካካት። ይህ እኮ ትልቅ ተአምር ነው። ነገር ግን ምን ያክል ሰው ነው የሚያስተውለው? እስኪ ሌሊቱን ቋሚ ቢያደርግብን እንዴት ነው የምንኖረው? ያለ ፀሐይ ብርሃን፣ ያለ ፀሐይ ሙቀት ዓለም እኮ መቆየት አትችልም። የፀሐይ ሙቀት ባይኖር ዓለም ትደርቃለች በብርድ በቅዝቃዜ። ብርሃኑ ባይኖር ሙቀቱ ባይኖር ምንድን ነው የሚከሰተው? እንደገና በግልባጩ ሁልጊዜም ቀን ብቻ ቢሆንብን ምንድን ነው የሚከሰተው? አስቡት። የዓለም ስርዓቱ ቢናጋ ማለት ነው። እና መልእክተኛው ሰለላሁ ዐለይሂ ወሰለም ይችን አንቀጽ አነበበው። ለአያት ሊኡሊል አልባብ አለዚነ የዝኩሩነ አላህ ቂያመን ወቁዑደን፣ እነዚያ ጌታቸውን የሚያወሱ የሆኑት ቆመውም ተቀምጠውም ወዐላ ጁኑቢሂም በጎኖቻቸውም ሆነው ወየተፈከሩነ ፊ ኸልቂ ሰማዋት ወልአርድ በሰማያትና በምድር አፈጣጠር የሚያስተነትኑ የሚያስተውሉ የሚገነዘቡ ያሉትን አጃኢብ እያስተዋሉ ለጌታቸው ይበልጥ እጅ የሚሰጡ የሆኑ ረበና ማ ኸለቅተ ሀዛ ባጢላ ጌታችን ሆይ ይህንን ለከንቱ አልፈጠርክም ይላሉ። ያለ ዓላማ አልፈጠርክም። ረበና ማ ኸለቅተ ሀዛ ባጢላን ሱብሓነከ ፈቂና ዐዛበ ናር፣ ጥራት ይገባህ ጌታችን ሆይ ከእሳት ቅጣት ጠብቀን ብለው እነዚህን ነገር ጠቆሙ። የፈለኩት ወደዚሁ ስንመለስ ሱላማ አልመፋሲል ብናስተውል አስቡት። አላህ ኒዕማን በዚህ መልኩ ስለሰጠን ችላ ብለነዋል። ምን ያክል ትልቅ ኒዕማ እንደሆነ አናውቀውም። የተለመደ ነገር ሰዎች ዋጋውን ያቀሉታል፣ አያስተውሉትም ትልቅ ተአምር እንዳለ በውስጡ። አንድ ቦታ ምን ይባላል? አንዲት ላም ሙሉ ቆዳዋን ገፈው ገበያ ላይ ያወጧት ይባላል። ምን ያህል ይከሰታል አላውቅም፣ ሲወራ የሰማሁት ነው። ሙሉ ቆዳዋን ገፈው ገበያ ላይ ያወጧት። አገር እየተሰበሰበ ገበያተኛው በሙሉ ሲመለከታት ዋለ። ቀጣይ ሳምንት መልሳ ገበያ መጣች። ስትመጣ ባለፈው ሳምንት ገበያ ያልመጡ ሰዎች ብቻ ናቸው አዲስ የሆነባቸው። ባለፈው ያዩት ትኩረትም አልሰጧትም እና አሁን የመጡት ጎናቸው ላሉ ሰዎች አያህት ይችላል ሲሉ እባክህ ይችን ባለፈው አይተናታል ይላል። አለቀ። አስደናቂነቱ አስገራሚነቱ አለፈ። የተለመዱ ነገሮች አስገራሚነታቸው ይቀላል። ሰዎች ይተውታል እንደዋዛ። በጣም እኮ የሚገርም ነገር ነው። ሰው በሞባይል እኮ እየተገረመ ነው አይደል እንዴ? እዚህ አንድ ድንጋይ ነገር አለ፣ ግዑዝ ነገር አለ። ሌላ ዓለም ያለ ሰው ጋር እየተገናኘንበት ነው። በሽርፍራፊ ሰከንዶች በዋትስአፕ በቴሌግራም ሰዎች ጋር እያወራንበት ነው ያለ ነው አይደል እንዴ? ሰዎች በዚህ ይደነቃሉ። ይህንን ያስገኘውን የሰራውን የሰው ልጅ የፈጠረ ጌታ ግን ሰዎች ብዙ እየደነቃቸው አይደለም። ከሰው በላይ አይደለም እኮ ይሄ የሰው ልጅ አፈጣጠር የበለጠ ይደንቃል። ለዚያም ነው ወፊ አንፉሲኩም አፈላ ቱብሲሩን ያለን፣ ራሳችሁን አትመለከቱም ወይ ያለን ነው አላህ Subhanahu ወተዓላ ይበልጥ የሚደንቅ ነገር ስላለው ማለት ነው። ስለዚህ ኩሉ ሱላማ ሚነ ናስ ዐለይሂ ሰደቃ፣ ሰደቃ ለምን ኖረበት? ትልቅ ኒዕማ ስለሆነ ትልቅ ውለታ ስለሆነ ለውለታው ምስጋና መመለስ ስለሚያስፈልግ ነው። ግልጽ ነው አይደለ? አላህ በየቀኑ ይሄ ነገር ኒዕማ ከቀን ቀን እየተተካካ ይሄዳል ባለበት። ስለዚህ ለዋለልን ኒዕማ ሹክር ይሆን ዘንድ በየቀኑ ሰደቃ አለበት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዐለይሂ የሚለው ቃል በቃል ከተረጎም ነው ይሄ በየቀኑ የሚወጣው ሰደቃ ዋጅብ እንደሆነ የሚያመላክት ነው በዛሂሩ ስንመለከተው፣ ምክንያቱም አለበት ማለት ነው። ኩሉ ሱላማ ሚነ ናስ ከሰዎች እያንዳንዱ መለያያዎቹ ዐለይሂ ሰደቃ ሰደቃ አለበት። በዛሂሩ ስንሄድ ምንን ያስይዛል አልኳቸው? ዋጅብነትን ያስይዛል፣ ግዴታነትን የሚያስይዝ ነው።
ነገር ግን ግዴታ እንዳልሆነ የሚጠቁመን ሁለት ነገር አለ። አንደኛ ሐዲሱን ዑለማዎች የተረዱበት መንገድ ነው። ዑለማዎች እንዳለ የተረዱት ይህ ነገር እስቲህባብ እንጂ የሚወደድ የሚበረታታ እንጂ ግዴታ እንዳልሆነ ነው የሚረዱት። አንድ ሁለተኛ ማስረጃችን እዚሁ የሐዲሱ ሌላ መስመር ላይ፣ እዚህ ላይ አይደለም፣ የሐዲሱ ሌላ መስመር ላይ እነዚህን ሰደቃዎች በየቀኑ የሚጠበቁትን ሰደቃዎች በሁለት የዱሃ ረካዓ የረፋድ ሁለት ረካዓ ሶላት መተካት ይቻላል የሚል ዘገባ አለ። እነዚህን የተዘረዘሩትን የሰደቃ አይነቶች በምን መብቃቃት ይቻላል? በሁለት ረካዓ የዱሃ ሶላት መብቃቃት ይቻላል። ዱሃ ደግሞ ዋጅብ አይደለም አይደል እንዴ? ዱሃ ዋጅብ ነው አይደለም። ስለዚህ እነዚህ ነገሮች ግዴታ ቢሆኑ ኖሮ ግዴታ ባልሆነ ሶላት አይተኩም ነበር፣ አይብቃቁም ነበር። ይህም የሚጠቁመን እነዚህ ሰደቃዎች በየዕለቱ የሚጠበቁት የተባሉት ዋጅብ እንዳልሆኑ ይጠቁመናል ማለት ነው። ዋጅብ በትርፍ አይተካምና ማለት ነው፣ በነፍል አይተካምና። ስለዚህ ነገሩ ግዴታ እንዳልሆነ ይጠቁመናል ማለት ነው። ይሄ ኩሉ ሱላማ ሚነ ናስ ዐለይሂ ሰደቀቱን፣ እያንዳንዱ መገጣጠሚያ ወይም መለያያ ከሰው ልጅ ሰደቃ አለበት። ይሄ መለያያ ስንት ነው? 360። ይህንን የጠቆመን የሐዲሱ ሌላ መስመር ነው። ሌላ ዘገባ ላይ እንደተገለጸው ቁጥራቸው ብዛታቸው 360 እንደሆኑ ተጠቁሟል። ኩለ የውሚን በየቀኑ ተጥሉዑ ፊህ ሸምሱ ፀሐይ የምትወጣበት የሆነ፣ ፀሐይ የምትወጣበት የሚለው ለምን አስፈለገ? በየቀኑ ከተባለ አይበቃም ወይ ነው? ደመና ሲሆን ይቀራል ለማለት ነው? አይደለም፣ እንደዛ አይደለም መልእክቱ። ኩለ የውሚን በየቀኑ ሲባል ቀን እንደያገባቡ እቺ 24 ሰዓት ያላት ቀን ልትሆን ትችላለች። አንዳንዴ ደግሞ ረጅም ጊዜንም ቀን ብለን ልንገልጽ እንችላለን። ለምሳሌ በሀገራችን ከተከሰቱ እልቂት ረሃብ የደረሰባቸው ዘመናት በ66 የደረሰውን በተመለከተ 66 67 አካባቢ ሰዎች ክፉ ቀን እያሉ ነው የሚገልጹት። አንድ ቀን እኮ አይደለም፣ ግልጽ ነው አይደለ? አንድ ቀን ማንም ታግሶ ያሳልፈዋል። ብዙ እልቂት ነው የደረሰው። ምን ብለው ነው የሚገልጹት? ክፉ ቀን እያሉ ነው። አሁን እኛ ጊዜዎችን በዚህ መልኩ መግለጽ ይቻላል አይቻልም የሚለውን ማለት ክፉ ብሎ መግለጽ ይገባል አይገባም የሚለውን አይደለም ማወራቸው። ቀኖች በራሳቸው ክፋትም ልማትም የላቸውም። አላህ ነው በእነሱ ላይ ነገሮች የሚያስኬድበት ማለት ነው፣ የሚያስከስትበት። የፈለኩትም ግን ምንድነው ይሄ ክስተት የተከሰተበትን ረጅም ዘመን ምን ብለው ገለጹት? ቀን ብለው ገለጹት። ልክ እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ኸሊፋው አቡበክር ሲዲቅ ነበሩ የተተኩት። በርካታ የአረብ ጎሳዎች ከኢስላም አፈነገጡ፣ ከኢስላም ወጡ። አቡበክር ሲዲቅ ረዲየላሁ ዐንሁ ቆራጥ የሆነ እርምጃ ነው የወሰዱባቸው። ሁሉንም በኃይል እጅ እንዲሰጥ አደረጉት። በርካታ እልቂት ደረሰ። በርካታ ሰሃቦች አልቀው መጨረሻ ግን ሁሉንም ሰጥለጥ አድርገው ስርዓት አስያዙት። ያ ዘመን ምን ተብሎ ነበር የሚጠራው? የውም ሪዳ። አሪዳ የማፈንገጥ ከኢስላም የመውጣት ቀን ማለት ነው። ግን አንድ ቀን ነው እንዴ? ዘመናት ነው የወሰደው። ረጅም ጊዜ ወስዶ ብዙ ነገር ደርሶ ነው ከልክ ያስገቡት። ረጅም ጊዜ ከመሆኑ ጋር ምን ተብሎ ተገለጸ? ቀን ተብሎ ተገለጸ። በኢማሙ አህመድ ዘመን ቁርአን መኽሉቅ ነው ፍጡር ነው የሚል ፊትና ተነሳ። ሌሎችም መጤ የሆኑ አመለካከቶች መጡ። እነዚህን ሲያራግቡ የነበሩ ሰዎች ከመሪዎች ዘንድ ተለጥፈው ነበርና የነበሩት መሪዎቹ ነበር አጀንዳቸውን የሚፈጽሙላቸው። በዚህ የተነሳ ታላላቅ ዓሊሞች ተገደሉ፣ ታሰሩ፣ ተንገላቱ፣ ተገረፉ፣ ብዙ ነገር ደረሰባቸው። አመታት ነው የፈጀው ይሄ ፊትና። ይሄ ዘመን ምን ተብሎ ነበር የሚጠራው? የውመል ሚህና፣ የፈተና ቀን ተብሎ ነበር የሚገለጸው። አንድ ቀን ነው? ወራት ነው? አይደለም። አመታት የፈጀ ነው። የፈለኩት ምንድነው? በአረበኛው እንደዚህ የሆነ ክስተት የተከሰተበት ክስተቱ ረጅም ጊዜ የወሰደ እንኳን ሆኖ ምን ተብሎ ሊጠራ ይችላል? ቀን። ይሄ አረብኛው ለብቻ አይደለም፣ ሌላውም ጋር ቀን የሚለው በዚህ መልኩ ኧረ ዛሬ ቀኑ ጥሩ አይደለም ይላሉ ሰዎች። ዛሬ ቀን ነገሮች ተቀያይረዋል፣ ዛሬ ቀን ኑሮ ተወዷል ይላሉ አይደለ ሰዎች። ቀን ሲሉ ያችን አንድ ቀን ለማለት አይደለም የሚፈልጉት። በዚህ መልኩ ሊውል ይችላል። እዚህ ጋር ስንመለስ በዚህ መልኩ ሰፊ የሆነ ሐሳብ እንዳይወሰድ ኩለ የውሚን ተጥልዑ ፊህ ሸምሱ ፀሐይ የምትወጣበት ቀን ሁሉ፣ በውስጡ ፀሐይ የምትወጣበት ሁሉ ሲባል የተፈለገው እንደዚህ ረጅም ዘመን እንዳልሆነ ግልጽ ያደርጋል አያደርግም? ግልጽ ያደርጋሉ። ወራት አመታት አይደለም፣ በየዕለቱ እንደሆነ የተፈለገው። ስለዚህ በየዕለቱ ፀሐይ በምትወጣበት ሁሉ በየዕለቱ የዱንያ ቀናት በየቀኑ ፀሐይ ይወጣል። እዚህ ደመና ቢሆን ሌላ ቦታ ፀሐይ ይታያል። በየቀኑ ፀሐይ አለ። ስለዚህ ፀሐይ በምትወጣበት ቀን ሁሉ ምን አለበት? ሰደቃ አለበት። ተዕዲሉ በይነ እትነይን ሰደቀቱን፣ በሁለት ሰዎች መካከል ፍትህን ማስፈን ሰደቃ ነው። ፍትህ ማስፈን በሁለት መልኩ ሊሆን ይችላል። አንደኛው በፍርድ፣ ሁለተኛው ደግሞ በእርቅ ሊሆን ይችላል። በፍርድ የት ነው የሚሆነው? ሸሪዓ ፍርድ ቤት ማለት ነው። ፍርድ ቤት ነው የሚሆነው። በሱልህ ሽማግሌዎችን ሊያደርጉት ይችላሉ። ራሳችንን በተናጠል ልናደርገው እንችላለን። ሁለት ሰዎች ተጋጩ። በዲን ጉዳይ ሊሆን ይችላል የተጣሉት፣ በቦታ ጉዳይ ሊሆን ይችላል የተጣሉት፣ ባለትዳሮች ሊሆኑ ይችላሉ የተጣሉት፣ ቤተሰብ ሊሆን ይችላል የተጣላው፣ ጎረቤታሞች ሊሆኑ ይችላሉ። እነዚያን ቁጭ አድርገን ካዳመጥን በኋላ እርቅ እንዲወርድ ብናደርግ አሸማግለን፣ ይሄ ሱልህ ነው፣ እርቅ ነው ያወረድነው፣ እርቅ አወረድን ይባላል። ሁለት ሰዎች ተጣሉ። ፍርድ ቤት በቃ ከዚህ በኋላ ቂማችሁን ተው ምናምን ብሎ ይመክራል እንዴ? አይመክርም። እውነቱ የት ነው ያለው? ባለ ሐቅ ማን ነው? እከሌ ጨርሰናል፣ በቃ ሂድ ነው የሚለው አይደለ? በቃ ቂማችሁን አውርዱ፣ ከዚህ በኋላ አንዱ በሌላው ላይ ቂም እንዳይዝ እንደዚህ ተው እንደዚህ ተው አይልም። እንዲህ አይነት ምክር አይሰጥም። እሱ በቃ ጨርሰናል፣ ፋይል ዘግተናል፣ ለከሌ ተወስኗል፣ ወጪ አለ ያወጣው አንተ ለወጪውን ካስ፣ እንደዚህ አድርግ፣ ቀጥታ ይሸኛል። የፈለኩት ምንድነው? አድል ማለት በሁለት መልኩ ሊሰፍን ይችላል። ፍትህ ማለት ነው። አንደኛው ምንድነው አልኳችሁ? በሁክም ሊሆን ይችላል። ሁለተኛው በሱልህ ሊሆን ይችላል። ዞሮ ዞሮ በሁለቱም ምን ይጠበቃል? ተዕዲሉ በይነ እትነይን የተባለው አድል መኖር አለበት። በፍትህ መሆን አለበት። ዝም ብሎ ሰዎችን ማስታረቅ አይደለም የሚፈለገው። ማስታረቅ ሽምግልና ከዓድል ጋር ሊሆን ይችላል፣ ያለ ዓድል ሊሆን ይችላል። ባልና ሚስት ተጣሉ። ለምሳሌ ባል በድሏታል፣ አልቅሳለች፣ ብዙ ነገር አድርሶባታል። አዳመጡ፣ ሲያዩት ገንፈል ገንፈል አለ፣ ፈርተውታል። አንቺስ መቼም ሰውና ሰው አብሮ ሲኖር ብዙ ነገር ግጭት ይደርሳል አይደለ? እግርና እግርም ይጋጫል እኮ ሰዎች ሲራመዱ አይደለ እንዴ? ስለዚህ ባልና ሚስት አብረው ሲኖሩ አንዱ ሌላው ላይ የሆነ ነገር አይቀርም በእርግጠኝነት። እናንተም እዚህ ስትኖሩ አንዱ ሌላው ላይ የሆነ ነገር ይገጥማል። ስለዚህ አዳመጡ፣ አንቺም ይሄ ነገር ልክ አልሰራሽም ይላሉ። ትንሽ ነገር ላይ ያገኙት ምሳሌ ነው የምላችሁ። እሱ ጋር ነው ከባዱ ጥፋት፣ ግን እንዳይናገሩት ፈሩት። አንተም ላይ ጥፋት አይተንብሃል፣ እሱን እንዳይከፋው አንቺም ጥፋት አይተንብሻል አሏት። እሷንም እንዳይከፋ ያክል ማለት ነው። ስለዚህ አንቺም ይሄን አስተካክይ፣ አንተም ይሄን አስተካክል። የበደለው በጣም እሱ ነው እኮ። በበደሉ ልክ መናገር አለባቸው። መካስ ያለበት ካለ መካስ አለበት። ያንን ማስተካከል ሲገባ ዝም ብለው ሄደው እሺ ብለው የተጣሉት ቢታረቁ እርቁ ወርዷል። አንድ ዓላማ ነው። ምን ቀርቷል ግን? ፍትህ ቀርቷል። አንድ ሰው ገንዘብ ወሰደበት የሌላውን 100,000 ብር ወሰደ። ይሄኛውን አቀረቡና ምንድነው? አይ እኔ በእርግጥ አልካድኩትም ግን አሁን ልሰጠው አልችልም አለ። አልችልም አሁን የለኝም አለ። የተበደለው ያንኛው ነው። ከዛ ምን አሉ? ይሄኛው እያለው ሊሆን ይችላል የሚያስቸግረው፣ ወይ ሰበብ እየደረደረ ሊሆን ይችላል። በቃ ዘመድ ከሁለት 50ውን ስጠው፣ አንተ ደግሞ 50ውን ይቅር በል አሉት። ይሄኛው በብላሽ በሜዳ 50,000 ብር ሊያተርፍ ማለት ነው። ይሄኛው ሐቁ ነው እንዴ? ሐቁ አይደለም አይደል? ከዛ እንደዚህ ያደረጓቸውና እሺ ሽማግሌ ከፈረደ ብለው ተለያዩ ሰዎች። ተውት ቂማቸው። የሽምግልና አንድ ፋይዳ ተገኝቷል። ምን? ሱልህ ተገኝቷል። አንድ ነገር ግን ቀርቷል። ወሳኝ ነገር ምን? አድል ቀርቷል። ፍትህ ቀርቷል። ሁለቱም አንድ ላይ መኖር አለባቸው። ሁለቱም ሊኖሩ ይገባል። እዚህ ጋር ተዕዲሉ በይነ እትነይን ሰደቀቱን፣ በሁለት በተጋጩ በተጣሉ አካላት መካከል በፍትህ ማስታረቅህ ፍትህን ማስፈንህ ሰደቃ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወቱዒኑ الرجل አንድን ሰው መርዳትህ ማገዝህ ፊ ዳበቲሂ በእንስሳው ላይ፣ ለምሳሌ አቅመ ደካማ ነው ወይም አካለ ጎዶሎ ነው ወይም ቦታው የሚመች አይደለም፣ በሆነ ምክንያት አገዝከው። ራስህ ተሸክመህ ልታወጣው ትችላለህ። አንተ ድጋፍ ነው ሊሆን ይችላል። በየትኛውም መንገድ ይሁን እንስሳው ላይ እንዲወጣ አደረከው። ዛሬ ደግሞ መኪና ላይ ሊሆን ይችላል፣ ባቡር ላይ ሊሆን ይችላል፣ ምንም ላይ ይሁን ብቻ በዛ ላይ ማገዝህ ፈተሕሚሉሁ ዐለይሃ በሷ ላይ መጫንህ፣ አው ተርፈዑ ለሁ ወይም ልትጭንለት ነው፣ ዐለይሃ በሷ ላይ በእንስሳዋ ላይ ምሳሌ ነው እየቀረበ ያለው። ሰደቀትን ሰደቃ ነው። ይሄም ሰደቃ ነው። የተፈለገው ባጭሩ ምንድነው? አንቱዒነሁ በቃ እንድትረዳው ነው፣ መርዳትን የተፈለገው። ወልከሊመቱ ጠይባ መልካም ጥሩ የሆነች ንግግርም ሰደቀቱን ሰደቃ ነች አሉ። እዚህ ውስጥ ምን ይገባል? ዚክሮች ሊገቡ ይችላሉ። ቲላወተል ቁርአን ሊገባ ይችላል። ቁርአንን መቅራት፣ ኢስቲግፋር ሊገባ ይችላል። ከአላህ ምህረትን መጠየቅ፣ ሰላምታ ማቅረብ እዚህ ውስጥ ሊካተት ይችላል። ለሰዎች ማስተማር እዚህ ውስጥ ሊገባ ይችላል። ባጭሩ ኩለ ቁርበትን ቀውልያ እያንዳንዱ ቃላዊ የሆነ መቃረቢያ እዚህ ውስጥ ይገባል። ንግግራዊ የሆነ መቃረቢያ ወደ አላህ መቃረቢያ እዚህ ውስጥ ይገባል። ወልከሊመቱ ጠይባ የሚለው ውስጥ ማለት ነው፣ መልካም ንግግር ውስጥ። ይህ ብቻም አይደለም፣ ቀጥታ በራሱ ዒባዳ ያልሆነ በሆነ ምክንያት ዒባዳ የሚሆን ይኖራል። ለምሳሌ የታመመ ሰው ልትጠይቁ ገባችሁ። ከዛ ሰውየው ተጨናንቆ ነው ያለው፣ ዘና እንዲል እያጫወታችሁት ቆያችሁ። ያ የምታወሩት ነገር በራሱ ዒባዳ እንኳን ባይሆን እሱን ገሙን ከሱ ላይ ከላዩ ላይ ለመቀነስ ለመግፈፍ እስካወራችሁት ድረስ፣ ዘና እንዲል እስካወራችሁት ድረስ እነዚያ ቃላት በራሳቸው ዒባዳ ባይሆኑ እንኳን ንያችን ምን ያደርጋቸዋል? ዒባዳ ያደርጋቸዋል፣ ሰደቃ ያደርጋቸዋል። ስለዚህ ወልከሊመቱ ጠይባ መልካም ንግግር ሰደቀቱን ሰደቃ ነው ሲባል አጠቃላይ እያንዳንዱ ቃላዊ የሆነ መቃረቢያ በዚህ ውስጥ ይካተታል ማለት ነው። ወቢኩል ኹጥወቲን በእያንዳንዷ እርምጃም ተምሺሃ ኢለ ሰላቲ ሰደቀቱን ወደ መስጂድ የምትሄዳት መሺ ማለት የእግር ጉዞ ማለት ነው። ወደ መስጂድ የምትሄዳት እያንዳንዷ እርምጃህም ሰደቀቱን ሰደቃ ነች አሉ። ወቱሚጡ አልአዛ ዐን ጠሪቅ ከመንገድ ላይ እንቅፋትን ማስወገድ፣ አልአዛ አስቸጋሪ ነገር፣ ይሄ ምንድነው? ሰደቃ ነው አሉ። የምናስወግደው ነገር ምን ሊሆን ይችላል? አጥንት ሊሆን ይችላል፣ አንድ አላጭ ነገር ሊሆን ይችላል፣ እሾህ ሊሆን ይችላል፣ ድንጋይ ሊሆን ይችላል። ብቻ አላፊ አግዳሚን የሚጎዳን ነገር የሚያስቸግርን ነገር ከመንገድ ላይ ማስገለል ሰደቃ ነው። ኢስላም ይህን ያክል ለማህበረሰብ ትስስር፣ ደህንነት ትኩረት የሚሰጥ ነው። ይሄ ከግለሰብ ያልፋል አይደለ? አጠቃላይ ማህበረሰብን የሚመለከት ነው። ይሄ ዓላማው ምንድነው የሚጠቁመን? ያውም እቺ ቀላል የሆነች የምትመስል ነች ስናስባት፣ ቀላል አይደለችም በእርግጥ ምክንያቱም ኢማን ነውና። በሌላ ሐዲስ ላይ እንደተጠቆመው ነብዩ ሰለላሁ ዐለይሂ ወሰለም ከኢማን ትልቁ ከፍተኛው ምንድነው ነው ያሉት? ቀውሉ ላ ኢላሃ ኢላላህ። ወአድናሃ ደግሞ ምንድነው ያሉት? ኢማጠቱል አዛ አን ጠሪቅ ከመንገድ ላይ አስቸጋሪ ነገር ማስወገድ። ስለዚህ ከመንገድ ላይ አስቸጋሪ ነገር ማስወገድ ምንድነው? ኢማን ነው። ይሄ ነገር ለማህበረሰብ ዋጋ ስላለው ማህበረሰቡን የሚጠቅም የሚያስቸግርን ነገር ይሄ ለህዝብ ማሰብ ነው። በሌሎችም ነገሮች ማሰብ ነው። እንግዲህ ህዝብን የሚጠቅም ነገር ላይ መሰማራት ይህን ያክል ፋይዳ አለው። ህዝብን የሚጎዳ ነገር ላይ መሰማራት ደግሞ አስቡት፣ ከኢማን የሚጻረር ነገር ነው ማለት ነው። ከኢማን የሚጋጭ ነገር ነው ማለት ነው። ህዝብን የሚጠቅም ነገር ይሄ አንድ ምሳሌ ነው። በተመሳሳይ ሌሎች ህዝብን የሚጠቅሙ ነገሮች አብረው ከዚህ ውስጥ የሚገቡ ናቸው። ህዝብን የሚጎዱ ነገሮች በየሱቁ የሚፈጸመውን አስቡት። ሚዛን በማጉደል፣ በየፋርማሲው ጊዜው ያለፈበት መድኃኒት በመሸጥ፣ በየሐኪም ቤቱ፣ በየላብራቶሪው ያልታመማችሁን የማይመለከታችሁን ሁሉ ላብራቶሪ እየጻፈ ያዛል አይደለ? ሳንቲም ለመውሰድ ብሎ በየዘርፉ ነው ያለው። እነዚህ ማህበረሰብን የሚጎዱ ነገሮች ከኢማን የሚጻረሩ ናቸው። ለማህበረሰብ ጥቅም የሚውሉ ነገሮች ከመንገድ ላይ እንቅፋትን ማስገለል ከኢማን ነው ከተባለ መንገድ ላይ እነዚህ ነገሮች መጣል ደግሞ ከኢማን ጋር የሚጋጭ ነው ማለት ነው። እንቅፋትን መጣል፣ አስቸጋሪ ነገሮችን መንገድ ላይ መጣል ደግሞ ከኢማን ጋር የሚጋጭ ነው ማለት ነው። ይሄ ተጨባጭ የሆነ የምንመለከተው ሒስ የሆነው መንገድ ነው። የሸሪዓ መንገድ ላይ እንቅፋቶችን መጣልስ፣ ወደ ጀነት በሚወስደው መንገድ ላይ የሹብሃ እሾሆችን፣ የቢድዓ አጥንቶችን፣ የሸሃዋት ድንጋዮችን እየጣሉ ሰዎችን የአኺራ መንገዳቸውን መሰናከል የሚያበዙ ሰዎችስ እጅግ አደጋው የከፋ ይሆናል። ወደ ጀነት በሚወስደው ወደ አኺራ በሚያሻግረው መንገድ ላይ የሚገኙ አስቸጋሪ እንቅፋቶችን ማስገለልስ፣ ቢድዓዎችን ማስገለል፣ ሹብሃዎችን መግፈፍ እዚህ ላይ ከተገለጸው ከፍ ያለ ዋጋ አለው። እዚህ ላይ የተገለጸው ሰዎች በእግራቸው ከሚጓዙበት መንገድ ላይ አስቸጋሪ ነገሮችን ማስገለል ነው። ወደ አኺራ የሚወስደው መንገድ ዲን ነው። ከዲን ላይ ብዥታዎችን መግለጥ መግፈፍ፣ ከዲን ላይ በየጊዜው በየዘመናቱ በተለያዩ የጥፋት ኃይሎች የተሰገሰጉ ቢድዓዎችን እየነቀሱ ሰዎችን እንዲለዩአቸው ማድረግ እዚህ ላይ ከተጠቀሰው ከመንገድ ላይ አስቸጋሪ ነገሮችን ከማስገለል፣ የሙዝ ልጣጭ አንስቶ ከመጣል፣ እሾህ አንስቶ ከመጣል፣ ምስማር አንስቶ ከመጣል፣ ድንጋይ አንስቶ ከማስገለል የበለጠ የላቀ ትልቅ የሆነ ዋጋ ይኖረዋል። ወቱሚጡ الأذى عن الطريق صدقة ሰደቃ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ሐዲስ በተለያዩ መንገዶች መጥቷል። በተለያዩ ዘገባዎች እዚህ ላይ የተዘረዘሩት ምሳሌዎች ናቸው። ልብ በሉ። ፀሐይ በምትወጣበት ቀን ሁሉ ለእያንዳንዱ ሱላማ ለእያንዳንዱ መገጣጠሚያ መለያያ ሰደቃ ያስፈልገዋል፣ ሰደቃ አለበት። ለምን? አላህ በዓፊያ ስላሳደረን በጤና ስላሳደረን ሰደቃ ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ኒዕመታኒ መግቡኑን ፊህማ ከሲሩ ሚነ ናስ፣ ሁለት ጸጋዎች አሉ በርካታ ሰዎች ይከስሩባቸዋል ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። እነሱም አስሐቱ ወልፈራግ ጤናና ትርፍ ጊዜዎች ናቸው ነው ያሉት። ጤና እንደዋዛ ያልፋል። ጤና ሁል ጊዜ አይቀጥልም እኮ፣ መታመም አለ ኋላ ላይ፣ ትርፍ ጊዜም ያልፋል።
ብዙዎች ደበረኝ፣ ዛሬ እንደዚህ ሆንኩኝ፣ የት ሄጄ ጊዜ ላሳልፍ፣ የት ሄጄ ጊዜ ላቃጥል እያለ ወጣቶች በወጣትነታቸው ሲደባበሩ ትንሽ ይቆይና ግን ፋታ ያጣል፣ የሚተናፈስበት ቤተሰብ የሚጠይቅበት ጊዜ ያጣል። ሶላት ተረጋግቶ የሚሰግድበት ጊዜ ያጣል። ያልፋል ሁሉ ነገር፣ ያልቃል ሁሉ ነገር። ሁሉ ነገር እንደሚያስበው አይደለም ሰው የሚሆነው። በልጅነቱ ሲጣፍጠው የነበረ ምግብ ከፍ ካለ በኋላ ቆይ ልጅ እያለን እንዴት ነበር የሚጣፍጠው ይሄ ምግብ? ምን ሆኖ ነው አሁን ጣዕሙ ተነሳ ወይስ የኔ ምላስ ነው የተቀየረው ይላል እንደገና። ይቀየራል ሁሉ ነገር። ሁሉ ነገር ባለበት አይቀጥልም። ጊዜም እንደዚሁ ይቀየራል፣ ጤናም ይቀየራል። ዱንያ እንደዚሁ ነች፣ ከፍና ዝቅ አላት። ስለዚህ የሲሐን የጤናን ዋጋ አውቆ እነዚህን በሹክር ለመመለስ በምስጋና ለማካካስ የሚያስፈልጉ ተግባራት በተግባር ነው ልብ በሉ እዚህ ላይ የተገለጹት። ወቀሊሉ ሚን ዒባዲ የሸኩር ከባሮቼ አመስጋኞቹ ጥቂት ናቸው ነው ያለው አላህ። ስለዚህ የተዘረዘሩት ነገሮች ምስጋናው በዚህ ብቻ ይገለጻል ለማለት ሳይሆን ምንድናቸው? ምሳሌዎች ናቸው። ይህን የሚጠቁመን የሐዲሱ ሌሎች መንገዶች ላይ ሌሎች በርካታ ነገሮች ተዘርዝረዋል። እነዚህን ከፊሎችን እያካተቱ ተጨማሪ ነገሮች አሉ። ለምሳሌ ሰዎችን መንገድ ያመላከተ ሰው ሰደቃ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከኋላ የተዘረዘሩት አምስት ነገሮች ናቸው። ይሄ ስድስተኛ ይሆናል። ቀጥሎ ፈኩሉ ተስቢሐቲን ሰደቀቱን እያንዳንዷ ተስቢሐ ሰደቃ ነች አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሳልፈናል አይደለ? ተስቢሐ ሰደቃ እንደሆነ አሳልፈናል። ወኩሉ ተሕሚደቲን ሰደቀቱን አልሐምዱሊላህ የምትለዋ፣ ወኩሉ ተህሊለቲን ላ ኢላሃ ኢለላህ የምትለው ሰደቀቱን፣ ወኩሉ ተክቢረቲን ሰደቀቱን። እነዚህ 10 ደርሰናል። ወአምሩን ቢልመዕሩፍ ሰደቀቱን ወነህዩን ዐኒል ሙንከር ሰደቀቱን 12። ተስሊሙሁ ዐላ መን ለቂየ ባገኘው ሰው ላይ ሰላምታን ማቅረቡ ሰደቀቱን ሰደቃ ነው አሉ። ሙስሊምን መንገድ ላይ ሲያገኝ ሰላምታ ማቅረቡ ሰደቃ ነው። ወቡድዓቱ አህሊሂ ሰደቀቱን ከባለቤቱ ጋር የሚፈጸም ግንኙነትም ሰደቃ ነው። አሳልፈናል ባለፈው ሐዲስ ላይ። ቢኩል ሰላቲን ሰደቀቱን በእያንዳንዷ ሰላት ሰደቃ አለ። ወሲያሚን ሰደቀቱን ወሐጅን ሰደቀቱን ሐጅም ሰደቃ ተብሎ ተገልጿል። ኢስቲግፋሩላሂ ሰደቀቱን አላህን ምህረትን መጠየቅ ሰደቃ ነው ተብሎ ተገልጿል። النخاعة في المسجد تدفينها صدقة መስጂድ ውስጥ አክታ ተተፍቶ አይተህ ብትደፍነው ብታስወግደው ይሄ ራሱ ሰደቃ ነው። 19 ደረሰ እስካሁን የቆጠርነው። እነዚህ የዚህ ሐዲስ ሌሎች ዘገባዎች ላይ የተዘረዘሩ ናቸው እንጂ ሰደቃ እየተባሉ የተጠቀሱ ነገሮች ከዚህም ውጪ በሌሎች ሐዲሶች ላይ በሌሎች መልእክቶች ላይ በርካታ ነገሮች አሉ። ለምሳሌ ሌላው ይቅር የምትናገረው መልካም ነገር እንኳን ባይኖርህ ሸርህን ሰብስበህ አቅበህ አርፈህ ቁጭ ማለትህ ሰደቃ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰዎችን አዛ ከማድረግ ራሴን አቅባለሁ፣ ሰደቃ ማወጣው ሳንቲም ባይኖረኝ መፈጽመው ዒባዳ ባይኖር እንኳን ቢያንስ የራሴን ተንኮል አቅባለሁ፣ ሰዎችን አዛ ከማድረግ ሰበስባለሁ ካለ በራሱ ላይ ሰደቃ እያዋለ ነው ያለው። ለራሱ ሰደቃ እያዋለ ነው ያለው። ሌላ አንድ ሰው በቤተሰቡ ላይ የሚያወጣው ወጪ ሰደቃ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በአጠቃላይ ችግረኛን መርዳት ሰደቃ ነው ተብሏል። የኢስላም የሰደቃ ጽንሰ ሐሳብ ሰፊ ነው። በአብዛኛው ሰደቃ ሲባል ሰደቃ ማልያ ገንዘብ ነክ ሰደቃዎች ናቸው በብዛት ሰደቃ ተብሎ የሚገለጹት። በዚህ መልኩ በርካታ መረጃዎች አሉ። ነገር ግን ከዚህ የሰፋም ጽንሰ ሐሳብ አለው፣ መልእክት አለው። ኩሉ ማዕሩፍን ሰደቃ፣ ሁሉም መልካም ስራ ምንድነው? ሰደቃ ነው። እነዚህን ከዘረዘሩ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሰሐቢዩ ሲያስተላልፍ ፈዐደ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቆጠሩ ሚን هذه الأعمال الصالحة ከነዚህ መልካም ተግባራት ዘረዘሩ። ثم قال ከዚያም አሉ يجزئ أحدكم አንዳችሁን ያብቃቃዋል من ذلك ከዚህ ረክዓተ الضحى የረፋድ የዱሓ ሁለት ረክዓ ይህንን ሁሉ ያብቃቁታል ብለው ተናገሩ። 19 ናቸው ብያችኋለሁ። የዱሓ ሶላት ሲታከል ስንት ይሆናሉ? 20 ይሆናል። ባጭሩ እነዚህ የተዘረዘሩ የዒባዳ አይነቶችን ምሳሌዎች ናቸው ብለናል። እነዚህንም ሆነ ሌሎች መልካም ስራዎችን መስራት ይቻላል። ይህን ለማካካስ የትኛውንም መልካም ስራ መስራት ይቻላል። በዛ ፋንታ ግን ባጭር ልተካው ላለ ላካክስ ላለ በምን መተካት ይችላል? በሁለት ረክዓ ሶላት ይህንን ሁሉ መተካት ይችላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ መልካም ተግባራት አጅር ያስገኙ ዘንድ ንያ ያስፈልጋቸዋል። አላህ Subhanahu Wa Ta'ala ምን ብሏል? ላ ኸይረ ፊ ከሲር ሚን ነጅዋሁም ከብዙ መንሾካሾካቸው መመሳጠራቸው ውስጥ ኸይር የለም አለ። ኢላ መን አመረ ቢሰደቀቲን በሰደቃ ያዘዘ ሲቀር፣ أو معروف ወይም በመልካም ያዘዘ ሲቀር፣ أو إصلاح بين الناس ወይ በሰዎች መካከል የሚያስታርቅ ሲቀር፣ ومن يفعل ذلك ይህንን የሚፈጽም ሰው ابتغاء مرضات الله የአላህን ውዴታዎች በመከጀል፣ ልብ በሉ፣ ይህች ናት ዋና ማሰሪያዋ። እነዚህን ነገሮች የፈጸመ ሰው فسوف نؤتيه أجرا عظيما ትልቅ የሆነን ምንዳ እንሰጠዋለን አለ። ዝም ብሎ የፈጸመ ነው ያለው አይደለም። ምን አስቦ የፈጸመ ነው ያለው? ابتغاء مرضات الله። ምን መጣ እዚህ ውስጥ? ንያ መጣ። አላህን አስቦ መፈጸም ማለት ነው። ኢኽላስ መጣ ማለት ነው። ስለዚህ እነዚህ ተግባራት ዋጋ የሚኖራቸው ንያ ሲቆራኛቸው ነው ማለት ነው። አላህን በማሰብ ሲፈጸሙ ነው ዋጋ የሚኖራቸው። እሺ፣ ከሐዲሱ ብዙዎቹ መልእክቶች ግልጽ ስለሆኑ የተወሰኑ ነገሮችን ብቻ ነካ ለማድረግ ከምንወስዳቸው ፈዋኢድ ውስጥ الإسلام يربي في المسلم الشعور بالمسؤولية፣ ኢስላም ሙስሊሞች ላይ የኃላፊነት ስሜት እንዲዳብር እንደሚያደርግ። ለምሳሌ ከመንገድ ላይ አስቸጋሪን ነገር ማስወገድ ሰደቃ ነው ሲባል ለህዝብ ማገልገል እንዳለበት እንዲሰማው፣ ህዝብን ከሚጎዳ ነገር መታቀብ እንዳለበት እንዲሰማው የሚያደርግ ትኩረት አለው ማለት ነው። ኢስላም ይሄ ትምህርት አለው። ሙስሊሞች ይሄ ኃላፊነት ሊሰማቸው ይገባል። መስኡልያ እንዲሰማቸው ያሳስባል ማለት ነው። ስለዚህ ሙስሊም የሆነ ሰው በቢሮ ተቀምጦ የሚሰራው ስራ መስኡልያ ሊሰማው ይገባል። እሱ ደሞዙን ነው የሚያገኝበት፣ ግን በመልካም ከሰራው እኔ ሰዎችን አዛ አላደርግበትም፣ አላስቸግርበትም፣ ጉቦ ሙስና አልጠይቅበትም፣ የተመደብኩበትን ዘርፍ በስርዓት ሰራለሁ ካለ በንያው አጅር ያገኝበታል። ሐኪሙ ባለበት ለብሩ ብሎ በራሱ ሊሆን ይችላል፣ ወይም ተቀጥሮ ለደሞዝ ብሎ የሚሰራው ነገር ግን በትክክል ከፈጸመው ንያን ካቆራኘበት አጅር ያገኝበታል። ንያን ካቆራኘበት ደሞዙን እያገኘ ወይም ሳንቲሙን እየለቀመ ከዛ በተጨማሪ ምን ያገኝበታል? አጅር ያገኝበታል። አስተማሪው ደሞዝ የሚከፈልበትን ስራውን ኃላፊነት ተሰጥቶታል፣ ተመድቦበታል። አልንዘላዘልም፣ በሰዓቴ በስርዓት አስተምራለሁ፣ ልጆችን በፍትህ ዓይን እመለከታለሁ፣ የተሰጠኝን ኃላፊነት እወጣለሁኝ ብሎ በትክክል ከያዘው የሚያስተምረው ነገር ላይ ክፍተት ሊኖረው ይችላል። ለምሳሌ አካዳሚ ትምህርቶች በየሳብጀክቱ ሊበዛ ሊያንስ ይችላል እንጂ ሁሉም ክፍተቶች አሏቸው። አንዳንዶቹ ከባባድ ሙሲባ ነው ያላቸው፣ አንዳንዶቹ አንጻራዊ በሆነ መልኩ ቀለል ያለ ነገር ነው የሚኖራቸው። በተሰማራበት field ላይ ሆኖ የሚገጥሙትን ክፍተቶች እዚህ ላይ ስህተት ነው ብሎ እያስተማረ፣ ጥንቃቄ እየሰጠ፣ ምክር እየለገሰ፣ የሚያስፈልጋቸውን እየመከረ፣ ኃላፊነቱን እየተወጣ በዚህ መልኩ ቢሄድ ደሞዝ በሚከፈልበት ስራ ቢሆን ምን ያገኝበታል? አጅር ያገኝበታል። በየቢሮው የተቀመጠው ሁሉ እንደዚሁ፣ ሌሎችም የስራ ዘርፎች እንደዚሁ። ስለዚህ ኢስላም በሙስሊሞች ላይ የኃላፊነት ስሜት እንዲኖራቸው የሚቀሰቅስ የሚያነሳሳ ሃይማኖት እንደሆነ ከዚህ ሐዲስ እንወስዳለን። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።